ሮሜ ላይ ያለው ስለኛ የሚማልደው የሚለው ቃል ኢየሱስ አማላጅ ነው ለሚለው ፈጽሞ ሊጠቀስ አይችልም። አማላጅ የሚሆን ከሆነ ከአብ ወደ ማነስ ነው የሚመጣው። ነገረ ሥላሴ ይፈርሳል ማለት ነው። አንዱ የሚለምን አንዱ የሚለመን፣ የሚለምንና የሚለመን እኩል ሊሆኑ ይችላሉ? ሊሆኑ ይችላሉ? አብ ሕይወት ሰጭ ነው እንበል፣ ወልድ ሕይወትን ለምኖ የሚያሰጥ ነው እንበል። እየሰማችሁ ነው? ማንን ለምኖ ሕይወትን ያሰጣል? በእነሱ አውድ እነሱ እንደሚሉ አብን ለምኖ ሕይወት የሚያሰጥ ከሆነ ሰጪና አሰጪ እኩል ሊሆኑ ይችላሉ? ሊሆን ይችላል? ኢየሱስ ደግሞ እኔ ምንድን ነኝ ነው ያለው? ሕይወት ነኝ አላለም ብሏል። ራሱ ሕይወት ከሆነ ሌላ ሕይወት ከየት ይመጣል? ከእሱ ውጭ ሌላ ሕይወት አለ? የለም። ስለዚህ አማላጅ ሊሆን አይችልም ማለት ነው። ኢየሱስ መካከለኛ ነው አይደለም? ምን ማለት ነው መካከለኛ ነው ማለት? እንደ ጴንጤዎቹ ሎቱ ስብሐት ኢየሱስ መካከለኛ ነው ማለት በተንወላገደና በተንሻፈፈ concept አማላጅ ነው ማለት ነው። እየሰማችሁ ነው አይደል? እግዚአብሔር ያው ትክክለኛውን ትርጓሜ እንዲረዱ ይርዳቸው ከማለት ጋር ማለት መካከለኛ አማላጅ ሊሆን ይችላል። ዝም ብሎ መካከለኛ ማለት ራሱ አማላጅ ሊሆን ይችላል። ቃሉ የሚያማልደው ስለሚል ቀጥታ አማላጅ ነው ማለት ነው የሚሉ ሰዎች አሉ። በቀጥታ ወስደው ማለት ነው። እሺ ክርስቶስ የወይን ግንድ ነኝ ብሏል አላለም? በሩ እኔ ነኝ ብሏል አላለም? ብሏል አላለም? በር ነው ማለት ነው። ነው ወይ? አምላኬ አምላኬ ለምን ተወኝ ብሏል አላለም? ብሏል አላለም? አምላክ ነው አይደለም? እሱ ራሱ ኢየሱስ አምላክ ነው አይደለም? አምላክ ከሆነ ታዲያ ለእሱ ሌላ አምላክ ኖሮ ነው አምላኬ አምላኬ የሚለው? ምን እያለ ነው? ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የትህትና ምንጯ ስሯ እሱ ነው። ግን ደግሞ ዝቅ ብሎ የሐዋርያትን እግር ምን አደረገ ነው የሚለው? አጠበ ይላል። እየሰማችሁ ነው? ማንን ነው የሚለምነው ወልድ የሚል ጥያቄ እንጠይቃለን። አብን ነው የሚለምነው ካሉ አብ ጋ ያለ ወልድ ጋ የሌለ ምን አለ? ምክንያቱም ጌታችን ለአብ ያለው ሁሉ ለእኔ ያለኝ ብሏል። እኔና አብ አንድ ነን ብሏል። በጥንቃቄ እንድትሰሙ፣ አብ ወልድን አስገኘ እንጂ ወልድ አብን አላስገኘም። አስገኘ ማለት ደግሞ ጠማማ ልብ ያለው ሰው ሲሰማ አብ ቀድሞ ኖሮ ወልድን ካስገኘ በኋላ አስገኝ የተባለ አይደለም። የአብ ማስገኘት የወልድ መገኘት የቋንቋ እጥረት ስለሆነ አስገኘው ከተገኘው አይበልጥም፣ ተገኘውም ካስገኘው አያንስም። ምስጢረ ሥላሴ ጋር ሄደ። እመቤታችን ታውቃላችሁ የቤተክርስቲያን ምሳሌ ናት። ለቤተክርስቲያን የማይታዘዝ ሰው መዳን ይችላል? ከቤተክርስቲያን ውጭ ሲጀመር ድህነት አለ? ጸጋም ድህነትም ክብርም የለም። ወልድ ሰው ስለሆነ አብ ይበልጠዋል ማለት አይደለም። እንዲህ አድርጋችሁ እንዳታስቡ። ወልድ ሰው ከመሆኑ በፊት ከአብ ጋር ሩይ ነው። ሰው ከሆነ በኋላም ከአብ ጋር ሩይ ነው። ግን ከእኔ አብ ይበልጣል ያለው አብ ሰው አልሆነም ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በቸርነቱና በምሕረቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በደንብ ብሎ ገና ሳንጀምር አንድ ሳምንት ዘለልን አይደል? አንድ ሳምንት ዘለን ዛሬ 15ኛ ቀናችን ነው። በዚህ ቀን ስንገናኝ እንግዲህ ከዚህ ቀደም የተማርነውን ምን ያህል ረስታችኋል፣ ተረሳስታችኋል የሚለውን ለራሳችሁን ተውና የተወሰነ ለማስታወስ ሞክሬ ጠቅለል ለማድረግ እሞክራለሁ። ባለፈ ስንማር ያነሳነው ምንድን ነው? መጀመሪያ ነገረ ክርስቶስ በሁለት ይከፈላል አልን። አንደኛው ምንድን ነው ያለው? ኩነት ተኮር ነገረ ክርስቶስ፣ ሁለተኛው ደግሞ ግብር ተኮር ነገረ ክርስቶስ። ኩነት ተኮር ነገረ ክርስቶስ የሚባለውን በዝርዝር በብዙ ክፍል ረጅም ሰዓት ሰጥተን ተማርን። እዛ ሁለተኛ ግብር ተኮር ክርስቶስ ያደረገውን ሰው ሆኖ ያደረገውን ነገር ማዕከል ያደረገ ነገረ ክርስቶስ አለ። ግብር ተኮር ነገረ ክርስቶስ የሚባል እሱን አነሳ። ግብር ተኮር ነገረ ክርስቶስን ስናነሳ በደንብ እንዲገባን ለምንድን ነው አምላክ ሰው የሆነው፣ ቃል ለምን ስጋ ሆነ የሚል ጥያቄ አነሳንና በማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ ቤዛ ሊሆንና ሊያገለግል ነው የመጣው፣ የሰው ልጅ ቤዛ ሊሆንና ሊያገለግል ነው የመጣው ስለሚል መጽሐፍ ቅዱስ ለምንድን ነው ቃል ስጋ የሆነው፣ አምላክ ለምን ሰው ሆነ የሚል ጥያቄ ስንጠይቅ መልሱ አንደኛ ለቤዛነት ነው።
ለቤዛነት ነው። ሁለተኛ ደግሞ ለማገልገል ነው። ቤዛ መሆን ማለት ምን ማለት ነው ደግሞ ስንል ያኔ ዘረዘር ነው። ቤዛ መሆን ማለት አዳምና የአዳም ልጆች ሊያደርጉ የሚገባቸውን እነሱን ተክቶ ያደረገው። ቤዛ ማለት ትክ ማለት ነው። በእኛ ቦታ ተገብቶ እኛ ልናደርግ የሚገባውን ነገር እርሱ አደረገልን። ከዚህ የተነሳ ምን እንለዋለን? እሱን ቤዛችን እንለዋለን። ቤዛችን እንለዋለን። ስለዚህ ይሄ ግብር ተኮር ነገረ ክርስቶስ ይባላል። መሰቀል የሚገባን እኛንን፣ መሞት የሚገባን እኛንን፣ መገረፍ የሚገባን እኛንን፣ በአጠቃላይ እኛ ሊሆንብን የሚገባውን ነገር በሙሉ ስለኛ እኛን ተክቶ ሆነ። ይህም በመሆኑ ምክንያት ቤዛችን እንለዋለን። ያደረገውን ድርጊት ደግሞ በነገረ ክርስቶስ ትምህርት አድርገን ስናየው ግብር ተኮር ነገረ ክርስቶስ እንላለን። እየሰማችሁ ነው? ግልጽ ከሆነ ማለት ነው። ስለዚህ ቤዛነትን የሚመለከት ግብር አለ። ክርስቶስ ያደረገው ነገር የቤዛነት ስራ ይባላል የሚለው እንግዲህ ጥቅሶችን ለመረዳት በጣም ምቹ ስለሆነ ትንሽ አንድ ሁለት ጥቅሶችን አንስቼ ለማሳየት እሞክራለሁ። አንደኛው ግብር ተኮር ነገረ ክርስቶስ የሚባለው ግን ቤዛነት ነው የሚለው እንድትይዙ ነው። ሁለተኛው አርአያነት ነው። ማገልገል ማለት አርአያ መሆን ማለት ነው፣ ወይም ምሳሌ መሆን ማለት ነው። ክርስቶስ አንዱ ሰው ሆኖ የተገለጠው ለእኛ አርአያ ለመሆን ነው። እንደምታውቁት የቀደመው አዳም ዕፀ በለስን በልቶ ወድቋል እና ሲወድቅ የመጀመሪያ ዕፀ በለስን እንዲበላ የገፋው ወደዛ የወሰደው ምንድን ነው የሚል ጥያቄ ስንጠይቅ ሰይጣን ያቀረበለት የሐሰት ትምህርት ነው። እየሰማችሁ ነው አይደለም? የሐሰትና የስህተት ትምህርት። ይህን ዕፀ በለስ ብትበላ ምን ትሆናለህ ያለው? አምላክ ትሆናለህ። የሐሰት ትምህርት ማለት ነው። ስለዚህ አዳምን ወደ መጣልና ወደ መጠራጠር ወደ ክህደት የወሰደው ዲያብሎስ የተናገረው የሐሰት ቃል ነው። ያንን ቃል አዳም መቀበሉ ማለት ነው። ክርስቶስ መጥቶ አርአያ ሆነን ስንል አርአያነቱ አንደኛ የእውነትን ትምህርት በማስተማር ጭምር ነው። ለምሳሌ አሁን እያስተማርኩ ነው አይደል? Justification እፈልጋለሁ። እያስተማርኩ ነው አይደለም? ማስተማር ስራ ነው አይደለም? ስራ ነው አይደል? መቼስ power ስላለው energy ያለው ማለት ነው። እና ያ ትምህርቱ አርአያነት ነው። የሐሰት ትምህርት ሰይጣን አስተምሮ ስለነበረ ክርስቶስ የእውነት ትምህርት አስተማረና ያን የሐሰት ትምህርት ሻረው ማለት ነው። ስለዚህ ሐሰትን በእውነት ገለበጣት ማለት ነው። አንዱ አርአያ የሆነን በምንድን ነው ማለት ነው? በእውነት ትምህርት ነው። ይሄ ማለት ምን ማለት ነው? አንድ ሰው መዳን የሚችለው፣ የእግዚአብሔርን ጸጋ ማግኘት የሚችለው አንደበቱን የእውነት ንግግር እንዲናገር ሲያደርገው ነው። ስለዚህ የንግግር አርአያችን ሆነ ማለት ነው። የንግግር አርአያ። ሰው ኃጢአት በሶስት ወገን ነው የሚሰራው። በማሰብ ይሰራል፣ በመናገር ይሰራል፣ በገቢር ይሰራል። ከዚህ በተቃራኒው ሌላ የሚሰራበት መንገድም ቢኖርም አሁን የምንማረው ስለ ኃጢአት ስላልሆነ እሱን ትተን በመናገር ግን ኃጢአት እንሰራለን። ክርስቶስ የመጣው በመናገር ከኃጢአት ንግግር ወጥተን የጽድቅ ንግግር እንድንናገር ነው። ከሐሰት ንግግር ወጥተን የእውነት ንግግር እንድንናገር ነው። ስለዚህ አርአያነቱ አንዱ የእውነትን ቃል በመናገር ጭምር ነው ማለት ነው። ግልጽ ሆኖ ከሆነ ይሄ አርአያ የሆነበት ሌላኛው መንገድ ነው። ሁለተኛው አርአያ የሆነበት ደግሞ በንግግር ብቻ አስተምሮ የእውነትን ትምህርት ይህን ብታደርግ፣ ይህን ብትሰራ፣ እንደዚህ ብትሆን ትድናለህ፣ ትጸድቃለህ፣ ትክክለኛ የህይወት መንገድ ማለት ይህን ማድረግ ነው፣ እንደዚህ ማድረግ ነው የሚለው እንዳለ ሆኖ በተግባራዊ ህይወት ደግሞ ያስተማራትን የጽድቅ ቃል መናገር፣ የተናገራትን የጽድቅ ቃል በህይወት መግለጥ ማለት ነው፣ ማሳየት። ስለዚህ ሁለተኛው አርአያነት በምንድን ነው የሚል ጥያቄ ስንጠየቅ በገቢራዊ ድርጊት ነው። በገቢራዊ ወይም በስራ ነው። ክርስቶስ ባደረገው ነገር በሙሉ፣ በተናገረው ነገር በሙሉ አርአያችን ነው። በተናገረው ነገር ማለት አንድ ቤዛነቱን እየያዝን ለምሳሌ የምታስታውሷቸውን ጌታ የተናገራቸውን የጽድቅ በጣም የቅድስና ንግግሮች፣ አጠቃላይ የተናገረው ቃል በሙሉ የቅድስና ነው። የቅድስና ያልሆነ ምንም ንግግር የለው። ግን በመስቀል ላይ የምናስታውሰውን ቃል አስታውሱ። አባት ሆይ የሚያደርጉትን አያውቁምና ምን በላቸው ያለ። ይሄ በንግግር በተግባርም አለው። ግን ደግሞ በንግግር የሚጠሉህን ሰዎች በአንደበትህ አትጥላቸው። ይጠላኛልና እጠላዋለሁ አትበል። የሚጠላህንም ሰው ቢሆን ውደደው ነው አንዱ። ሁለተኛው ደግሞ እየሰቀሉት ነው የነበሩት። ስለዚህ እየሰቀሉት ስለነበረ በተግባርም ጭምር የሚጠሉትን እየወደዳቸው ነው ማለት ነው። አይደለም? በተግባርም ጭምር ማለት ነው። እነሱ ጠላቶቹ ናቸው፣ እሱ ግን ወዳጃቸው ሆኖ ነው የቀረበው። መሞቱ ቤዛነት ነው። እየጠሉት ማፍቀሩ ደግሞ አርአያነት ጭምር ነው። አርአያነት እያደመጣችሁ ነው የምናገረው፣ concept ኡን በደንብ እንድትይዙ ማለት ነው። መሞቱ ስለኛ እኛ ልንሞት የሚገባንን በእኛ ቦታ ተገብቶ ነው እየሞተ ያለው። የሚናገረው ንግግር ደግሞ የሚገሉትን ሰዎች የሚገሉትን አካላት አይጠላቸውም። አለመጥላቱ አትጥሉ። ለምሳሌ ትእዛዝ ሰጥቶናል። የሚጠሉህን ምን አድርግ ነው ያለው? በጣም difficult ነው። በጣም አስጨናቂ ትእዛዝ ነው አይደለም? ጠባብ ነው። የሚጠሏችሁን ትወዳላችሁ? ትወዳላችሁ? እሺ አያሰኝም አይደለም? የተወሰነም ቢሆን አሁን እኔ እናንተን ብሰድባችሁ እየሰደብኳችሁ አታመሰግኑኝም መቼስ አይደለም? ወይም በስራ ቦታችሁ ላይ የሆነ ሰው የሆነ ነገር ያልተገባ ነገር ቢያደርግባችሁ ያን ሰው ታፈቅሩታላችሁ? እንዲህም ቢያደርገኝ እወደዋለሁ ትላላችሁ? መካሰስ ምናምን የሚለውን ለጊዜው ትተን ማለት ነው። እና እንደዚህ ክርስቶስ ግን ምን እያለን ነው? አሁን ጥያቄ ልጠይቃችሁ። የሚጠላንን ሰው ብንወደው እንጎዳለን? እንጠቀማለን? እንጠቀማለን አይደለም? ስለዚህ ተመልከቱ፣ ክርስቶስ የሚጠሉትን ሰዎች ሲወዳቸው ይጠቀማል፣ ይጎዳል? ክርስቶስ እኛ ስንወዳቸው የሚጠሉንን እንጠቀማለን። እርሱ ሲወዳቸውስ አይጠቀምም? ይጠቀማል አይጠቀምም? ለክርስቶስ ማለት ነው። የሚጠሉትን ሰዎች ሲወዳቸው ይጠቀማል አይጠቀምም? ይጠቀማል። አይጎልበትም። እሱ ጥሩ አይጎልበትም፣ አይጨምር። እንደዚህ ባለፈ ደጋግሜ አንስቻለሁ። እርግጥ በተለያየ አውድ ሆኖ ቢሆንም ማለት ነው። ክርስቶስ የሚያደርገው ነገር በአጠቃላይ ለእሱ ጥቅም አይደለም፣ ለእኛ ነው እያንዳንዱ ነገር። ስለዚህ ክርስቶስ የሚጠሉትን ሲወዳቸው ለእኛ አርአያ ለመሆን ነው እንጂ ለእርሱ አንደኛ መጥላት አይስማማውም። እየሰማችሁ ነው አይደለም? ለእግዚአብሔር ጥላቻ አይስማማውም። እግዚአብሔር ብርሃን ነው። ጨለማ ሊሆን ይችላል? ጨለማ እግዚአብሔር? እሺ፣ እግዚአብሔር ደግ ነው፣ ክፉ ሊሆን ይችላል? ይችላል ወይ? አይችልም አይደለም? ለባህሪው ስለማይስማማው ማለት ነው። እግዚአብሔር በባህሪው ማንንም አይጠላም። ግን አዳምን ስለወደደ ይጠቀማል ወይ ደግሞ ብለን የምንጠይቅ አይጠቀምም። ምንም ያገኘው ጥቅም የለም። ጥቅሙ ለማን ነው? ለማን ነው ጥቅሙ? ለአዳም ነው። ክርስቶስ ከአዳም የሚሻው የሚያገኘው ምንም ጥቅም ሳይኖር አዳምን ወዶታል። ምንም እየጠላው ማለት ነው። አዳም ወይም የአዳም ልጆች በጊዜው ጠላቱ ነው የሆኑበት። ጠላቶቹን በመውደዱ የሚጨምርለት ክብር የለውም። ይሄ ሳይሆን ግን ወዶታል። እኛ ግን ጠላቶቻችን ብንወድ ክብር ይጨመርልናል አይደለም? ክብር ይጨመርልናል። እርሱ እግዚአብሔር ነው። እግዚአብሔር ሆኖ ነው የተጠላው። እኛን ሰዎች ቢጠሉን ታውቃላችሁ፣ የኃጢአት ማሳ ጎተራ እንበለው ጫካ ልንሆን እንችላለን። እኛ ቢያንስ በተግባር አልሰራም ብንል እንኳ በንግግር ብዙ ኃጢአት እንሰራለን። በሐልዮ በጣም ብዙ ኃጢአት እንሰራለን። በጣም ብዙ። ስለዚህ ሰዎች እኛም ቢጠሉን ምንም እንደው ትክክል አይደለም ምናምን ማለት አንችልም። ኃጢአት ስላለብን ማለት ነው። ኃጥእ ስለሆን። ክርስቶስ ግን ንጹሕ ባህሪ ነው። ንጹሕ ባህሪ ሆኖ ሲጠሉት እንዴት ይጠሉኛል አላለም። የሚጠሉትን ወደዳቸው። ከዚህ የበለጠ አርአያነት የለም። ይሄ እንዲህ ካደረክ ነው የምትድነው። የመዳን መንገዱ ይሄ ነው። ራሱ ጌታችን ምንድን ነው ያለው በዮሐንስ ወንጌል ምዕራፍ 14 ላይ መንገድም እውነትም ሕይወትም እኔ ነኝ ብሏል። አይደለም? መንገድ እኔ ነኝ ማለት አርአያችሁ እኔ ነኝ ማለት ነው። መንገድ አንድ መንገድ ወደምንፈልገው ቦታ እንደሚወስደን ወደ ቅድስና የሚወስደን መንገዱ ክርስቶስ ነው። ራሱ እውነት ነው። ይኸው ልብ በሉ። በራሱ አርአያነት ወደ ራሱ ነው የምንሄደው። እየሰማችሁ ነው የምናገረው። በራሱ አርአያነት እሱ ያደረገውን ነገር አርአያ አድርገን በማድረግ የምንሄደው ወደ ሌላ አካል አይደለም፣ ወደ ራሱ ነው። ለምን መንገድ እኔ ነኝ አለና እውነትም እኔ ነኝ አለ። እኔ ያደረግኩትን ነገር አብነት አድርገህ ብታደርግ ወደ እውነት ትደርሳለህ። እውነቱም ደግሞ እኔ ነኝ። እውነት ጋር ከደረስክ ደግሞ ሕይወትን ታገኛለህ። ሕይወትም ደግሞ እኔ ነኝ። እየሰማችሁ አይደለም? ስለዚህ መጀመሪያውም እኔ ነኝ፣ መጨረሻውም እኔ ነኝ እያለ ነው። የጽድቅ ጉዞ ምሳሌውም እኔ ነኝ። የጽድቅ ጉዞ ፍጻሜው ደግሞ አንድ ሰው ጽድቅን ቢያደርግ ፍጻሜው የዘላለም ሕይወት ነው። ፍጻሜውም እኔ ነኝ እያለ ነው ክርስቶስ ማለት ነው። ስለዚህ አርአያ መሆኑ አንደኛ በንግግር ነው። ቅድም እንዳልኩት የሐልዮን የታወቀ ነገር ነው። ንጹሕ ሀሳብ ብቻ ነው ያለው እሱ ንጹሕ ሀሳብ ብቻ ነው ያለው። ያም በሀሳባችን ውስጥ የተቀላቀለ ነገር እንዳይኖር ፍትሐዊነት፣ ደግነት፣ ንጽህና፣ ቅድስና የሚመነጨው ከሀሳብ ንጽህና እንደሆነ እንዲገባን ሀሳቡ ንጹሕ ስለሆነ ንጹሕ ሀሳብ እንዲኖረን የቅድስና ሀሳብ እንዲኖረን ምን ማለት ነው? በሌላ አነጋገር የሚጠሉትን ወደደ እኮ ማለት ከሀሳብ አይደለም ፍቅር የሚጀምረው በውስጡ ካለ ሀሳብ አይደለም። የሚያፈቅራቸው ውስጡ ንጹሕ ስለሆነ ነው። ንጽህና ገንዘቡ ስለሆነ ነው ማለት ነው፣ ግልጽ ከሆነ ማለት ነው። ስለዚህ የሀሳብ ንጽህና አለን። አንድ ሰው ሌላን ሰው የሚጠላው በንግግሩ ያልተገባ ንግግር የሚናገረው ውስጡ ሲቆሽሽ ነው። አንደበታችን ከልባችን ጋር የሚቃረነው። እርግጥ አንዳንድ ጊዜ ዋሾ የሆኑ ሰዎች አሉ ታውቃላችሁ። በአፋቸው በጣም talkative ሆነው ጥሩ ጥሩ ነገር እየተናገሩ በውስጣቸው ግን መርዝ የሆኑ ሰዎች አሉ። እነዚህ ንግግራቸው acceptance የለውም። መጽሐፍም እርግጥ ይህ ሕዝብ በአፉ ያመሰግነኛል በልቡ ግን ይክደኛል ብሏል። እንደዚህ የሚል ንባብ አለ። በአፍ እግዚአብሔርን ማመስገንና እግዚአብሔር የሚፈልገው መናገር ግን በልቡና ደግሞ ከእግዚአብሔር መለየት ምንም ጥቅም የለውም። ምንም። ስለዚህ ውስጣችን ከንግግራችን ጋር መስማማት አለበት። ክርስቶስ አብነት የሆነን ለዚህ ሁሉ ነው። ለሐልዮም አብነታችን ነው። ለነቢብም ለንግግርም አብነታችን ነው። ለገቢርም አብነታችን ነው። እያደመጣችሁ ነው አይደለም? ስለዚህ አርአያ ነው አምላካችን ኢየሱስ ክርስቶስ ያደረገው ነገር በሙሉ የአርአያነት ስራ ነው ብለን ስንል ይሄ የአርአያነት ስራ የማዳን ስራ ይባላል። ቤዛነቱም ማዳን ነው። ስለኛ መገረፉ፣ ስለኛ መጠማቱ፣ ስለኛ መሰቀሉ፣ ስለኛ መራቡ፣ ስለኛ መከራ መቀበሉ፣ ስለኛ መቀበሩ፣ ስለኛ መሞቱ ይሄ ሁሉ ቤዛነት ነው ብለን እንደምንናገረው ሁሉ ስለኛ ያስተማራት ትምህርትም የድህነት መንገድ ናት። ቤዛነቱ ማዳን ይባላል። እየሰማችሁ ነው የምናገረው። ቤዛነቱ ምን ይባላል አልኳችሁ? ማዳን ይባላል። አርአያነቱም ማዳን ነው የሚባለው። ትምህርቱም ማዳን ነው፣ አርአያነቱም ማዳን ነው፣ ተግባሩም ማዳን ነው። ግልጽ ከሆነ ማለት ነው። ስለዚህ አምላካችንና መድኃኒታችን ኢየሱስ ክርስቶስ በዚህ ሁሉ መንገድ ነው በተግባር እንዴት መኖር እንዳለብን functional Christology በሚባለው ግብር ተኮር ነገረ ክርስቶስ በምንለው ያስተማረን ማለት ነው። ስለዚህ የክርስትና ሕይወት አብነቱ ምንጩ ስሩ ኢየሱስ ክርስቶስ ነው የሚለውን እንድንይዝ ነው። ጥቅሶች ብዙ መጥቀስ ይቻላል። ለምሳሌ በሕፃንነቱ ጊዜ በመጽሐፍ እንደተጻፈ ለእናቱ ይታዘዛት ነበረ ይላል አይልም መጽሐፍ? ሉቃስ ወንጌል ምዕራፍ 2 ላይ መልሱ ይላል አይልም? ምን ይላት ነበረ? ምን ማለት ነው ይሄ? ለእናቱ አሁን እሱ የእሷ አዛዥ ነው ታዛዥ ነው? በባህሬ መለኮቱ በአምላክነቱ አዛዥ አይደለም ነው አይደለም? የሚላችሁን አድርጎ አላለችም ብላለች እሷ። ቃና ላይ እኮ ምን ማለቷ ነው? ፈጣሪ ነው እያለች ነው። የሚላችሁ እሷ አይደለም እሱን የምትመራው ማለት ነው። ግን እናትነት ደግሞ አለ የተለየ እግዚአብሔር የሰጣት ስልጣን ማለት ነው። ፈቃዷ ፈቃደ እግዚአብሔር ስለሆነ ታዘዋለች ማለት የማይፈልገውን ነገር በሙሉ ታዘዋለች ማለት ግን አይደለም። ሀሳቧ የማሳብ ስለሆነ የእሱ ሀሳብ ስለሆነ ሀሳቧ ምክንያቱም በእሷ እሱ አድሮባታል እግዚአብሔር ማለት ነው። ስለዚህ ከእግዚአብሔር የተለየ ሀሳብ አላት ማለት ሀሳቧ ንጹሕ አይደለም ማለት ነው። እየሰማችሁ ነው አይደለም? የእመቤታችን ሀሳብ ንጹሕ ነው አይደለም? በደንብ መስክሩ። ንጹሕ ነው፣ ምንም ነቅ የለበትም። እግዚአብሔር አድሮባት ነው የሚኖረው። ስለዚህ ታዘዋለች ማለት የሚፈቅደውን ነገር የሚወደውን ነገር እንዲያደርግ ትለዋለች ማለት ነው። ስለዚህ ያንን ደግሞ ለማድረግ እሱም ይፈቅዳል፣ ይወዳል፣ እሺ ይላል ማለት ነው። ይህን ይዘን ግን እሱ ታዘዘ ማለት ምን ማለት ነው? ቡራኬና ክብር የምታገኘው ለእናትና ለአባትህ ስትታዘዝ ነው። ትእዛዛት እንደምታውቁት አስርቱ ትእዛዛት በሐዲስ ኪዳንም በብሉይ ኪዳንም ጸንተው ነው የመጡት። እንደውም በሐዲስ ኪዳን ጠንከር ብለው ማለት ነው። በብሉይ ከነበሩት በብሉይ ኪዳን የሚጠላህን ጥላ የሚል ነበር። ታውቃላችሁ? ይሄን ማቴዎስ ወንጌል ምዕራፍ 5 ላይ ተጽፏል። ይሄ የሚጠላህን ጥላ፣ ዓይን የሚያወጣ ዓይኑ ይውጣ፣ እንደዚህ ጥርስ ያወለቀ ጥርሱ ይውለቅ የሚል ነበረ በብሉይ። ለምን? ብሉይ ኪዳን የመርገም ዘመን ነው። ከኃጢአት በታች የነበርንበት ዘመን ስለሆነ ዘመኑን ለማመልከት ነው። በነገራችን ላይ ዓይን የሚያወጣ ዓይኑ ይውጣ፣ ጥርስ የሚያወልቅ ጥርሱ ይውለቅ የሚለው ብሉይ ኪዳን እየገባችሁ ነው concept ኡ? ከዘመኑ የተነሳ ነው። እግዚአብሔር የሚለዋወጥ አምላክ አይደለም። የሆነ ጊዜ እንዲህ አድርጉ፣ የሆነ ጊዜ እንደዚህ አድርጉ እያለ የሚለዋወጥ አይደለም። ያ ያንን ዘመን የሚያመለክት ነው፣ መርገሙን ማለት ነው። አሁን ሐዲስ ኪዳን ሲመጣ የክብር፣ የጸጋ፣ የምሕረት ዘመን ነው የሚባለው። ያ ብሉይ ኪዳን ነው። ይሄ ደግሞ ምን ነው የሚባለው? ሐዲስ ኪዳን ነው የሚባለው። ያ የመርገም ነው፣ ይሄሳ የበረከት ዘመን ነው። የበረከት ዘመን ነው። ልዩነት አላቸው ማለት ነው ዘመኑ። ስለዚህ በሐዲስ ኪዳን በኦሪቱ የታዘዘውን አስርቱን ትእዛዛት አጸናቸው፣ ጠንከረን ያደረጋቸው። በኦሪት ወደ ሴት ያየ አይደለም የሚለው፣ ሴት ጋር ሄዶ የደረሰ አመነዘረ ነው የሚባለው። እየሰማችሁን አይደለም? አመነዘረ ነው የሚባለው። አሁን ግን በጣም ከብዷል ማለት ነው። አሁን ወደ ሴት ያየ በልቡ የተመኘ አመነዘረ ነው የሚለው። ስለዚህ አሁን የሚጠላህን ውደድ ነው የተባለው፣ በተቃራኒው ማለት ነው። እና በጣም ጸንቶ ጠንከር ብሎ ነው የቆመው ማለት ነው። ይህን ከያዝን ጌታ መታዘዙ ለእናቱ በሐዲስ ኪዳን በስጋ ለወለደችው እናቱ፣ በስጋ ለወለደው አባቱ የማይታዘዝ ሰው የእግዚአብሔር ሊሆን አይችልም። ስለዚህ አንዱ አብነት ጽድቅን የምትፈልግ ከሆነ በአንድ በኩል ለስጋ እናትና አባት ታዘዝ ነው። በሌላ በኩል ደግሞ ለወላጅ ለቅድስት ቤተክርስቲያንም ታዘዝ ነው። እናት ቤተክርስቲያን ጭምር ስለሆነች ማለት ነው። እመቤታችን ታውቃላችሁ ቤተክርስቲያን ምሳሌ ናት። እየሰማችሁ ነው ወይ? የምን ምሳሌ ናት አለ? የቤተክርስቲያን ምሳሌ ናት። ለቤተክርስቲያን የማይታዘዝ ሰው መዳን ይችላል? ይችላል? ከቤተክርስቲያን ውጭ ሲጀመር ድህነት አለ? ጸጋም ድህነትም ክብርም የለም። ስለዚህ ቤተክርስቲያን እመቤታችን የቤተክርስቲያን ምሳሌም ስለሆነች አብነት እየሆነን ያለው ምንድን ነው? ለቤተ ክርስቲያን ታዘዝላት፣ እሺ በላት ሲል ነው። ይታዘዛት ነበረ የተባለው። በአንድ በኩል የእሷ ልጅ መሆኑን የሚያመለክት መሆኑ እንዳለ ሆኖ፣ የእሷ ልጅ መሆኑ ማለት በስጋ እሷ ስለወለደችው፣ ስግው ቃል ኢየሱስ ክርስቶስን ስለወለደችው ለእናት ለአባትህ ታዘዝ የሚለው እንዳለ ሆኖ፣ በምስጢር ደግሞ እመቤታችን ቤተክርስቲያን የምታመለክት ስለሆነ ለቤተክርስቲያን ታዘዝ ነው። ይህን እንደዚህ ይዘን ሌላ እዚሁ እንጨምራለን። ለምሳሌ ጌታችን ወደ ቤተ መቅደስ ገብቶ ከሊቃውንት እግር ስር ቁጭ ብሎ ተማረ ይላል ሉቃስ ወንጌል። አሁን ይሄም ምዕራፍ 2 ላይ ነው ያለው። እየሰማችሁ ነው። ምን አደረገ ነው የሚለው? ምን አደረገ? ተማረ። ማን የተማረው? እስኪ መልሱ። ለምን ይማራል? አሁን እናንተ የምትማሩት የማታውቁት ነገር ስላለ ነው አይደለም? ቢበራላችሁ ትማሩ ነበር። እየሰማችሁ ነው። በርቶላችኋል። እግዚአብሔር በቸርነቱ ያብራልን። ያው በጥምቀት ክርስቶስን ለብሰናል ምናምን አትሉ፣ መጎረር በእኛ አልሄደም እንጂ እነዛ እኛ በርቶልናል ይላሉ አይደል? ስለበራልን የሆነ ጥቅስ ቢነሳ የዚህን ጥቅስ ትርጉም መናገር እንችላለን ብለው በራሳቸው እንደፈለጉ ይናገራሉ። በእኛ ግን ይሄ የለም። በእኛ ቅዱሳን እግዚአብሔር የገለጠላቸውን ይናገራሉ። ያን እንሰማለን፣ እንቀበላለን እንጂ ዝም ብለህ እዚህ ጋር አየለና አበበ አለሚቱና ምናምን ደስ እንዳላቸው የየግል አመለካከታቸው የሚያንጸባርቁበት ጉባኤ አይደለችም ቤተክርስቲያን። ቤተክርስቲያን የቅድስና ጉባኤ ናት። እግዚአብሔር ነው በዛ ውስጥ ያለው፣ ገላጩ እግዚአብሔር ነው። ስለዚህ ተመልከቱ፣ ክርስቶስ አምላክ ሆኖ እውቀት ገላጭ ነው ወይስ እውቀትን ተቀባይ ነው? እሱ ሰጪ ነው ተቀባይ ነው? በደንብ በደንብ ሰጪ ነው አይደለም? ኋላ ያላችሁ ወደዚህ ጋር ጠጋ ብላችሁ ቁሙ፣ መቆማችሁ ካልቀረ ለመስማት እንዲያመቻችሁ ማለት ነው። እሺ እያደመጣችሁ እውቀት ሰጭ ነው አይደለ? ክርስቶስ የሚጎለው ነገር አለ አለ የሚጎለው ነገር? ታዲያ ምን ይሰማችኋል? ሄዶ ከሊቃውንት እግር ስር በቤተ መቅደስ ቁጭ ብሎ ተማረ ይላል መጽሐፍ። ጥያቄ እየጠየቀ ምን እያለ ነው? አላቅም እስኪ ንገሩኝ እያለ ሊሆን ይችላል። ይችላል፣ እንደዛ ሊሆን ይችላል። ምክንያቱም እሱ የተወለደው እሱ ገና ሲወለድ አምላክ ነው። ሰብአ ሰገል መጥተው ወርቅ፣ ዕጣን፣ ከርቤ አቅርበውለታል፣ ሰግደውለታል። እግዚአብሔር ነው እሱ። ታዲያ ፈጣሪ ከሆነ አምላክ ከሆነ የማያውቀው ነገር ከሌለ ለምንድን ነው ቁጭ ብሎ የሚማረው? አንደኛ ልብ በሉ፣ የተማረበትን ቦታ አስቡ። የት ነው የተማረው? ተማረ የተባለው የት ነው? መንገድ ላይ ነው? እየሰማችሁ ነው ወይ? የት ነው ተማረ የተባለው? አንደኛ ከሊቃውንት፣ ሁለተኛ የት? ቦታውን ንገርኝ። የት ነው? የት ነው? ቤተ መቅደስ አይደለም?
ታዲያ አትመሰክሩም እንዴ? ምን ጸጥ ትላላችሁ? ቲክቶክ ላይ አይደለም መቼስ፣ አይደለም እንዴ? ሚዲያ ላይ አይደለም። በሚዲያ ትምህርቶች ይሰጣሉ። ግን ደግሞ መሰረት በነገራችን ላይ ሚዲያ ላይ ትምህርት ስንማርና ቤተክርስቲያን ውስጥ ስንማር እኩል አይደለም። ይህም ማወቅ አለባቸው። በምንም መንገድ ቢሆን ማለት ነው። አንድ ለምሳሌ እዚህ ውዳሴ ማርያም ቢኖር በስልኬ ውዳሴ ማርያምን ሳነበውና መጽሐፉን ይዤ ሳነበው እኩል አይደለም። እዚህ ስልክ ውስጥ ታውቃላችሁ፣ ሳይንቲስቶች እንደዚህ ሰሪዎች የፈጠሯቸው መዓት ብልሹ መርዞች ይኖራሉ። እዚህ አይደለም አይኖርም? ይኖራል። እናንተ የምታስቀምጡት እንዳለ ሆኖ ማለት ነው አይደለም? እናንተ የምታስቀምጡት ወሬ፣ ጫጫታ፣ ጋጋታ፣ ጥላቻ፣ ምናምንታ ምናምንታ እንዳለ ሆኖ ራሱ ደግሞ ራሱ ስልኩ የሚያመነጫቸው በጣም ብዙ ነገሮች አሉ። ስለዚህ ይህ ስልክ ቅዱስ ነው ርኩስ ነው? ቅዱስ ነው አይደል? አትደንግጡ። ቅዱስ ነው፣ ቅዱስ ነው፣ ቅዱስ ልታደርጉ እያሰባችሁ ነው ማለት ነው። ውዳሴ ማርያም ስንይዘው መጽሐፉ ቅዱስ ነው አይደለም? መጽሐፍ ቅዱስ ስንይዘው ቅዱስ ነው አይደለም? ስንይዘው ስንተሻሻበት አያድነንም? አይባርከንም? አይቀድሰንም? አይቀድስም? ስልክሳ ሊያደነቁር ይችል ይሆናል። ያው exceptionality ውን ትተን ማለት ነው። Exceptionality ውን ትተን ዝግት አድርገን ምንም የማያገኙ ሰዎች ምናምን ያሉበት ቦታ ብላችሁ እንዳታስቡ፣ እሱን ትተን ስለዚህ በዚህ እንማራለን እና ጌታ መማሪያ ቦታውን ለምን ቤተክርስቲያን ስንመጣ ቅዱስ ዮሐንስ አፈወርቅ ለምሳሌ ገዳም ስንሄድ ኢዮብ ያለበት ቦታ ስትሄድ ኢዮብ ያለበት ቦታ የነበረው የእግዚአብሔር መንፈስ በዛ ቦታ ላይ ይጎበኛል ይላል። ተመልከቱ፣ ያለበት የተቀመጠበትን ወንበሩን ስትነካው ያረፈበትን የተራመደበትን በአጠቃላይ እዛ ያለው መንፈሱ እና ርኩስ መንፈስ ካንተ ይርቃል። በኢዮብ አድሮ የነበረው የጥባት የእምነት የአማኒነት የዚህ ሁሉ መንፈስ ወደ አንተ ይመጣል። የትዕግስት መከራን ሳይሰቀቁ የመቀበል ለእግዚአብሔር የመታመን ይህ ሁሉ መንፈስ ታገኘዋለህ ነው። ቦታው ጋር ስትሄድ ነው የሚለው። ለምን ቦታው ከዛ ቦታ ከነበረው ቅዱስ የተነሳ ስለተቀደሰ ማለት ነው። ስለዚህ ምን ማለት ነው? በአጭር አነጋገር ጌታ እውነተኛ ትምህርት የምታገኘው ቅድስና ብቻ በሚሰበክባት በቤተ ክርስቲያን ውስጥ ነው። ይሄ ማለት በሚዲያ አይገኝም እያልኩ አይደለም። እየሰማችሁ ነው ወይ? እየሰማችሁ ነው? ሚዲያ ምናምን እያልኩ አይደለም፣ ግን አይነጻጸርም ነው። አይነጻጸርም። ቅዳሴ በስልክ ስሰማው እና በቤተክርስቲያን ስሰማው አንድ አይደለም። እየሰማችሁ ነው የምናገረው? ይሄን እንድንለይ ነው። ስለዚህ ጌታ ምንድን ነው ያለው? ምንድን ነው ያለው? እውቀት አገኛለሁ፣ ሚዲያው እኮ አለ፣ እንደዚህ ጉግል እያደረግኩ ምናምን ብለህ እውቀት አገኛለሁ ብለህ ተንጫጭተህ መቅረት የለብህም። እውቀት ባለፈም ተናግሬያለሁ፣ በመሰረታዊነት የሚገኘው በሱታፌ ነው። የምትሳተፈው ስልክ ላይ አይደለም። የምትሳተፈው የት ነው? ቤተክርስቲያን ውስጥ ነው። ጉባኤዋ ውስጥ መጥተህ ነው። ጸሎት የሚጸለይባት እዚች ቤተክርስቲያን ውስጥ ስትመጣ ቅዱሳን አሉ፣ ጻድቃን፣ ሰማዕታት፣ መላእክት፣ እግዚአብሔር አለ። የእነሱ መንፈስ አለ፣ እርጋታ አለ፣ በጣም ብዙ ነገር አለ። ያ ሁሉ ቃሉን እንድትረዳው ያደርጋል ነው። ስለዚህ ጌታ በቤተ መቅደስ ቁጭ ብሎ ተማረ ማለት ተማር ነው፣ ተማር ነው። እኔ እውቀት አለኝ፣ ማእምረ ኅቡዓት ነኝ፣ ከኔ የማላውቀው ምንም ነገር የለም። ግን ቁጭ ብዬ መማረው ድንቁርናህን ቤተ መቅደስ መጥተህ ከሊቃውንት ካልተማርክ ሊላቀቅ አይችልም። ድንቁርና ደግሞ የጥፋት አንዱ በር እንደሆነ የታወቀ ነው። ስለዚህ አብነት የሆነን በትምህርት ጭምር ነው። የት ከማ ምን መማር እንዳለብን አምላካችን ክርስቶስ አርአያ ሆኖናል። ይሄ የማዳን መንገድ ነው የሚባለው፣ የድህነት ጉዞ ነው የሚባለው። ከዛ በኋላ እንደምታውቁት አዳም አባታችን የወደቀው በትዕቢት እሾህ ተወግቶ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የትህትና ምንጯ ስሯ እሱ ነው። ግን ደግሞ ዝቅ ብሎ የሐዋርያትን እግር ምን አደረገ ነው የሚለው፣ አጠበ ይላል። እየሰማችሁ ነው? በደንብ መልሱ። ድምፃችሁን ቀንሳችኋል። እየሰማችሁ ነው ወይ? አዎ፣ እንደዛ ጥሩ ነው። እግራቸውን አጥቧል አላጠበም? ለምን ያጠበ ይመስላችኋል? ጥምቀት የሚለው ከዛ አሁን አናነሳውም። ግን በመሰረታዊነት ምን ለማመልከት ነው ያደረገው? ነግሯቸዋል ለራሳቸው። እናንተ መምህር ጌታ ትሉኛላችሁ፣ አዎን እንደምትሉት ነኝ ነው ያለው። ዮሐንስ ወንጌል ምዕራፍ 13 ላይ ማለት ነው። እንደምትሉት ነኝ አለና መምህርና ጌታ ስሆን ዝቅ ብዬ እናንተን እግር ካጠብኩ እናንተ ደግሞ ልታደርጉ ይገባላል። አብነት ነው ማለት ነው። ዝቅ በል ነው። ራስን ዝቅ አድርግ። ለምን ከፍታ በዝቅታ ውስጥ ነው ያለው።
ከፍታ ከፍ መሆን እፈልጋለሁ በማለት ውስጥ አይደለም ያለው፣ በዝቅታ ውስጥ መንገድ መሆኑ አንዱ ይሄ ነው። አንድ ሰው እውነተኛ ትህትናን ገንዘብ ካላደረገ በምንም መንገድ ቢሆን መዳን አይችልም። ስለዚህ ክርስቶስ አብነት የሆነን የምንድን ነው? አብነት የሆነን ለትህትና ጭምር ነው ማለት ነው። እግር አጥቦ ዝቅ በል ምንም ለምሳሌ አሁን በጣም ባለጸጋ ሰው ቢኖር ድሃን ሰው አይንቅም የተወሰነ? እናንተ አሁን ለምሳሌ በጣም ቆሽሽ ያለ ሰው፣ እናንተ ሳይሆን እኔ እኛ ማለት ነው በጋራ የቆሸሸ ሰው ብናገኝ አንጸየፍም? የተወሰነ እንጸየፋለን አንጸየፍም? እሺ፣ የቆሳሰለ ሰው፣ የቆሸሸ የሚለውን የቆሰለስ ቢሆን አንጸየፍም? እንጸየፋለን አንጸየፍም? Normal ነው ማለት ነው አይደል? ምን ስለሆን ነው የምንጸየፈው? በሽተኛ ስለሆን። በሉ እስኪ ምን ስለሆን? ስድብ አይደለም። ምን ስለሆን ነው? ጥሩ። ክርስቶስ ግን እኛን ተጸይፎናል? መልሱ እንጂ ተጸይፎናል ወይ? ክርስቶስ ባለጸጋ ነው አይደለም? ሐዋርያት ከሱ አንጻር ከሱ ጋር እርግጥ ማንም ድሃ ናቸው አይደሉም? ናቸው አይደሉም? ባለጸጋ ያደረጋቸው ማን ነው? ማን ነው? ታዲያ እሱ ባለጸጋ ፈጣሪያቸው ሲሆን እንዴት እነዚህ ድሃዎች ወይም ፍጡራን ማለት ነው በሌላ አነጋገር እነዚህ ፍጡራን እንዴት እግራቸውን አጥባለሁ ብሏል? አላለም፣ አላለም። ይሄ ምንድን ነው የሚያመለክተው? ምንም አይነት ልዕልና ላይ ብትሆን ዝቅ ያሉ በጣም ያነሱ የሚመስሉ ሰዎች የበለጠ ራስን ዝቅ አድርግ አሳይ ነው። ክብር የምትፈልግ ከሆነ፣ ጸጋ የምትፈልግ ከሆነ ይሄን አድርግ። ስለዚህ አርአያነቱ በዚህ ሁሉ ነው እና እንዲህ እያደረግን ከሄድን እያንዳንዱ ክርስቶስ ያደረጋቸው ነገሮች በሙሉ የአርአያነት ስራዎች ናቸው ማለት ነው። ቤዛነት የሚለው እንዳለ ሆኖ ሁለተኛው ግብሩ አርአያነትን ማዕከል ያደረገ ነው። ይህን ይዘን ጥቅስ የተወሰነ አንድ ሁለት ጥቅሶችን ቢያንስ ዝም ብዬ slightly ማሳየት ይኖርብኛል። ግን ከዚህ ውጭ ደግሞ በመጽሐፍ ቅዱስ እንደምታውቁት ኢየሱስ ክርስቶስ ሰው ሆኖ የመጣ አምላክ መሆኑን ፈጣሪ መሆኑን ደግሞ ለመግለጥ ያደረጋቸው ድርጊቶች አሉ። ፈጣሪ ስራው ምንድን ነው? በመሰረታዊነት መመገብ ነው፣ ማንጻት ነው፣ መጠበቅ ነው አይደለም? ማጽናት ነው። ይሄን ማድረግ ነው። ባህር ላይ ሲሄዱ ማዕበል ተነስቶ መርከቧን ሊውጣት ሲል ማዕበሉን ይገስጻል አይደለም? ይሄ ማስራ ነው፣ የአምላክ ነው አይደለም? መግቦት ነው፣ ለእኛ መግቦት ነው። ግን ስራው የሚሰራው ማን ነው? እግዚአብሔር ነው የሚሰራው። አምላክ ነኝ፣ ለእናንተ መጋቢያችሁ እኔ ነኝ። Functional Christology የሚባለው ውስጥ የአርአያነት ስራ አለ፣ የቤዛነት ስራ አለ፣ የመጋቢነት ስራ አለ። እየሰማችሁ ነው አይደለም የምናገረው? የመጋቢነት ሲዘረዘር በጣም ሰፊ ነው። እኔ ለመጠቅለል ፈልጌ ነው እንደዛ የማደርገው። ለምሳሌ ሁለት እንጀራ አምስቱን ሁለቱን አሳ አምስቱን እንጀራ አበርክቶ ከ5,000 ሰው በላይ መግቧል። እየሰማችሁ ነው። አልመገበም? መግቧል። ርቦን ለምሳሌ ገበሬ ዘር ይዘራል። የዘራውን ዘር የሚያበቅለው ማን ነው? መጀመሪያ መሬቱ የማን ነው? ዘሩ የማን ነው? መልሱ፣ የማን ነው? ውሃው ዝናቡ የማን ነው? ፀሐዩ የማን ነው? የገበሬው ምንድን ነው? ስራ ነው፣ መልፋት ነው፣ መንቀሳቀስ፣ መኮትኮት፣ ምናምን፣ አረም መንቀል ምናምን፣ ሁሉም የእግዚአብሔር ነው። አብቃዩም እግዚአብሔር ነው። እንዲበቅልበት ምድርንም የሰጠው እግዚአብሔር ነው። ዘሩንም የሰጠው እግዚአብሔር ነው። ፀሐይንም ያወጣ እግዚአብሔር ነው። ዝናብንም የሚያዘንብ እግዚአብሔር ነው። ይሄ መጋቢነቱ የሚያመለክት ነው። ስለዚህ አበረከተ። አምስት እንጀራ ሁለት ዓሣ ቀረበ። ያን ምን አደረገ? ጥንትም ቢሆን ፍጥረትን ለመብልነት የሰጠ የሚመግብ የሚጠብቅ እሱ እንደሆነ እንዲገባ ያንን እዛው እዛው እንዳለ እግዚአብሔር አምላካችን አሰፋው፣ ባረከው፣ ምሉ አደረገው። ለዛ ሁሉ ሰው ቀርቦ ተርፎ እንዲመለስ አደረገ። እየሰማችሁ ነው አይደለም? ይሄ ግብሩን የሚያመለክት ነው። ቃና ዘገሊላ ላይ የምታውቁት ነው። ይህም የእግዚአብሔር ግብር ነው። ስግው ቃል ኢየሱስ ክርስቶስ ነው ያደረገ። ተጨንቀዋል፣ በመከራ ውስጥ ነው ያሉት። እመቤታችን ልመና አቅርባለች። ስለዚህ ውሃውን ምን አደረገላቸው? ወይን አደረገላቸው። ይሄ መጋቢነት ነው። በመከራ በችግር ጊዜ በአንድ በኩል ታምራትን በማድረግ አስደናቂ ነገሮችን በማድረግ ሰዎች እንዳይጠራጠሩ፣ እንዲያምኑት፣ እንዲቀበሉት። እርግጥ እግዚአብሔር ይሄ በጣም በብዙ መንገድ ሊብራራ ይችላል። ግን አምላክነቱን ተረድተው መጋቢነቱን ተረድተው እንዲመጡ ለማድረግ የሚሰራቸው ግብሮች አሉ የሚለውን ለማስረዳት ነው እንግዲህ ይሄን ያነሳሁት። ግብር ተኮር ነገረ ክርስቶስ ግልጽ ነው፣ የተወሰነ ግልጽ ነው። ገብቷችኋል? አልገባችሁ እያላችሁ ነው። ገብቷችኋል? አልገባችሁም? እሺ፣ አሁን የተወሰነ ጥቅስ ላንሳ በደንብ እንዲያመቸን ማለት ነው። ለምሳሌ የምናውቀው ጥቅስ አለ በጢሞቴዎስ መልእክት ምዕራፍ 2 ቁጥር 7 ላይ አንድ እግዚአብሔር አለ። ጥቅሱን ዝርዝር አላብራራው፣ ግን functional Christology የሚባለውና ontological Christology የሚባለው እነዚህ ሁለቱን ስለሆነ ያብራራሁት እኔ ያስተማርኩት ማለት ነው። እነዚህ ሁለቱን ጉዳዮች ስለሆነ ያስተማርኩት በእነዚህ ሁለቱ ጉዳዮች ውስጥ ሆናችሁ እንድትቃኙ ነው ጥቅሳውን ማነሳው። ይህን ከተማራችሁ በኋላ አሁን ጥያቄ ነገረ ክርስቶስ ላይ የትኛውም ጥቅስ ቢጠቀስ መመለስ አለባችሁ። ሁለቱን ተምረናል። Function ኑ ጋር ስንመጣ ለምንድን ነው ክርስቶስ ያደረገው ነገር በሙሉ የቤዛነት ነው። ያደረገው ነገር በሙሉ የአርአያነት ነው። ያደረገው ነገር በሙሉ የመግቦት ነው። እየሰማችሁ ነው አይደለም? በዚህ ውስጥ ሆነን ነው የምንቃኘው። በዚህ ውስጥ ሆነን እንቃኛለን። ጥቅሶችም አለ። ለምሳሌ አንድ እግዚአብሔር አለ ይልና በእግዚአብሔርና በሰው መካከል ደግሞ ያለ አንድ መካከለኛ አለ ይላል። ምን አለ አላለ? ኢየሱስ ክርስቶስን ምን ይለዋል? እዚህ መካከለኛ ይለዋል። እያደመጣችሁ አይደለም? ኢየሱስ መካከለኛ ነው አይደለም? ምን ማለት ነው መካከለኛ ነው ማለት? ትርጉም እዩ። እንደ ጴንጤዎቹ ሎቱ ስብሐት ኢየሱስ መካከለኛ ነው ማለት በተንወላገደና በተንሻፈፈ concept አማላጅ ነው ማለት ነው። እየሰማችሁ ነው አይደለም? በጴንጤ context ማለት ነው። እግዚአብሔር ያው ትክክለኛውን ትርጓሜ እንዲረዱ ይርዳቸው ከማለት ጋር ማለት መካከለኛ አማላጅ ሊሆን ይችላል። ዝም ብሎ መካከለኛ ማለት ራሱ አማላጅ ሊሆን ይችላል። ዝም ብሎ መካከለኛ አማላጅ ይሆናል። ቃሉ ያን ሊያመለክት ይችላል። እነሱ መካከለኛ ስላለ አማላጅ ነው አሉ። ልብ በሉ። መጽሐፍ ቅዱሱ ግን የሚናገረው ስለዛ አይደለም የሚናገረው። መካከለኛ አማላጅ ግብር ነው አይደለም? ማማለድ ግብር ነው አይደለም? ግብር ነው አይደለም? ባለፈው ቤዛነትን ሳነሳ ክርስቶስ ምልጃን አቅርቧል ብያለሁ አይደለም? አላቀረበም? አልተናገርኩም? ይሄንን ያቀረበው ምልጃ ግን ምንድን ነው የሚባለው? በስጋው ወራት ምልጃን አላቀረበም? አቅርቧል። አብራራለሁ። እሺ ትንሽ እጨምርላችኋለሁ። ያቀረበው ያ ምልጃ ግን ቤዛነት ነው የሚባለው። የለማኝነት ኢየሱስ አማላጅ የሚያሰኘው ሳይሆን ቤዛነት፣ እኛ ልናቀርብ የሚገባንን ልመና እኛን ተክቶ ለመነ ነው። እየሰማችሁን አይደለም? ይሄ ምን ይባላል ስንባል ቤዛነት ነው የሚባለው። ቤዛነት ትንሽ ለምሳሌ ጥቅስ አምላኬ አምላኬ ለምን ተወኝ ብሏል አላለም? ብሏል አላለም? አምላክ ነው አይደለም? እሱ ራሱ ኢየሱስ አምላክ ነው አይደለም? አምላክ ከሆነ ታዲያ ለእሱ ሌላ አምላክ ኖሮ ነው አምላኬ አምላኬ የሚለው? ምን እያለ ነው? እኛን ተክቶ እኛ ልንል የሚገባንን እያለ ነው ማለት ነው። እየሰማችሁ ነው አይደለም? እኛ የምንለውን ቤዛነት እኮ ነው አንዱ። አሁን ይሄ ቃል ብዙ ትርጉም አለው። አንዱ ቤዛነት ነው፣ ሁለተኛ አርአያነት ነው። በመከራ ጊዜ እግዚአብሔር አምላክን በጸሎት ጥራው ነው፣ ለምነው፣ እባክህ አምላኬ ሆይ ድረስልኝ፣ አድነኝ በለው ማለት ነው። እየሰማችሁ ነው አይደለም concept ኡ? ስለዚህ ለቤዛነትም ይተረጎማል፣ ለምንም ይተረጎማል፣ ለአርአያነትም ይተረጎማል። ሌሎች ትርጉሞችን ትቼ ማለት ነው። At least እናንተ ብዙ ትርጉም ማወቅ ላይጠበቅባችሁ ይችላል። በአንድ ጥቅስ 10 20 ምናምን። Basically ግን ቤዛነትና አርአያነትን ከገባችሁ የትኛውም ጥቅስ አያስጨንቃችሁ። የትኛውም መካከለኛ ሲል በዋናነት የሚተረጎመው ከ functional Christology አንጻር አይደለም። መካከለኛ የሚለው ቃል የሚተረጎመው ontologically ነው። ኩነታዊ ነገረ ክርስቶስ። ኩነታዊ ነገረ ክርስቶስ ምንድን ነው ያልነው? ተዋህዶ ነው። እየሰማችሁ ነው ወይ? ምንድን ነው ኩነታዊ ነገረ ክርስቶስ ያልነው? ተዋህዷዊ ነው ያልነው። ስለዚህ ቅዱስ ጳውሎስ ምንድን ነው ያለው? በሰውና በእግዚአብሔር መካከል ያለ አንድ አለ አለ። በማንና በማን መካከል ያለ? ስለዚህ ምን እያለ ነው? ኢየሱስ ontologically ስንጠራው ፍጹም ሰው የሆነ አምላክ ነው። መልሱ ምንድን ነው እንላለን? ሰው እና አምላክ እውነት ሐሰት? ሰው እና አምላክ እውነት ሐሰት? ሐሰት። በጣም ጥሩ ይዛችኋል። ሰውም አምላክም እውነት ሐሰት? ሰውም አምላክም እውነት ሐሰት? እውነት ችግር የለውም። እሺ ም የሚለው ቃል አንድነትም የሚያመለክት ስለሆነ ማለት ነው። ሰውም አምላክም ሲሆን አንድ ነው። ሰው እና አምላክ ሲሆን ግን ሁለት ነው። ምንታዌ ማለት ነው። ስለዚህ ክርስቶስ ሰውና አምላክ አይባልም፣ አንዱና ሌላው አይባልም። የሚባለው ፍጹም ሰው የሆነ አምላክ ከተገለጸ ፍጹም ሰው የሆነ፣ እስኪ በሉ፣ ፍጹም ሰው የሆነ በሉ፣ ፍጹም ሰው የሆነ በሉ በሉ፣ ቆይ መጀመሪያ የሚጎላለው አይደል? ፍጹም ሰው የሆነ ብለህ መቆም እንችላለን። እንደዛ ብለን ፍጹም ሰው የሆነ እህ። ስለዚህ ይሄ አገላለጽ ፍጹም ፍጹም ተዋህዶን የሚያመለክት አገላለጽ ነው። አይቆርጥም ማለት ነው። ሰው እና ከሆነ ሰው አንድ እና የሚባል አጫፋሪ አለ ለየ፣ ከዛ አምላክ ሌላ መጣ ማለት ነው። ስለዚህ ሁለት ተደመረ ሁለት ሆነ ማለት ነው። ፍጹም ሰው የሆነ አምላክ ካልን ግን ምን እያልን ነው ማለት ነው? አንድ ክርስቶስ ማለታችን ነው። ግልጽ ነው አይደል አነጋገሬ? መካከለኛ የሚለው ቃል የሚያመለክተው ፍጹም ሰው ፍጹም አምላክ የሚለውን ነው። በሰውና በእግዚአብሔር መካከል አብ መካከለኛ አይደለም። እየሰማችሁ ነው የምናገረው? መልሱልኝ። መካከለኛ ነው አብ? መንፈስ ቅዱስ መካከለኛ ነው? ለምን? አብም መንፈስ ቅዱስም ሰው ስላልሆኑ። አብ አምላክ ብቻ ነው። እየሰማችሁ ነው? መልሱ። አምላክ ብቻ። አብ ምንድን ነው? አምላክ ብቻ። በሉ በሉ። መንፈስ ቅዱስ አምላክ ብቻ። መልሱ እንጂ ምን ያስፈራችኋል? ወልድስ ስግው ቃል በሉ ምንድን ነው? ሰው የሆነ መካከለኛ ማለት ነው። ያ ሌሎች ከዚህ ቀደም ያስረዳሁትን እንድትይዙ ማለት ነው። ስለዚህ መካከለኛ ነው ሲል በጣም ብዙ ትርጉም አለው፣ ግን ontologically ነው የሚተረጎመው basically ማለት ነው። ሌሎች ትርጉሞችን ትተን እና የመካከለኝነት ትርጉም በጣም ብዙ ነው፣ ግን ይሄ ontological በሚለው concept ውስጥ ሆናችሁ እንድታስቡ ከማለት ነው ይሄ የምናገረው። ስለዚህ መካከለኛ የሚለውን ስንሰማ አንደነግጥም ማለት ነው። እኛ ፍጹም ሰው ፍጹም አምላክ ነው። ይህን ማን አለ? ቅዱስ ዮሐንስ አፈወርቅ፣ ቅዱስ ጎርጎርዮስ ዘኑሲስ የተባሉ ሊቃውንት። ተጨማሪ ብዙም ያቀርቡታል። ሐዲስ ኪዳንና ብሉይ ኪዳን ለምሳሌ ይሄ አትሮንስ በዚህ ጋር አንድ ግድም አለው፣ በዚህ ደግሞ ሌላ እንደዚህ ያለው፣ እዚህ ደግሞ መካከል ላይ አለ። ይሄ ለምሳሌ እንዲሆንና እንዲገባን ብዬ እንጂ እንትን ይሄ ምን ይባላል? የማዕዘን ራስ ይባላል፣ ወይም የማዕዘን ድንጋይ እንደምንለው ማለት ነው። ህንፃ ሲሰራ አንድ ጎንና ሁለተኛው ቀጣይ ጎን የሚጋጠሙበት መጋጠሚያ ያለ አይደል? ያው እዛ ጋር የለም፣ ሁለቱም የሚያገናኝ መጋጠሚያ የአንደኛው መጨረሻ የሁለተኛው የሌላኛው ደግሞ መጀመሪያ ይሆናል ማለት ነው አይደለም? ከሁለቱም አይደለም፣ ለሁለቱም አይቆጠርም፣ ይቆጠራል። መካከለኛ ነው ማለት ኦግስጢን የተባለ ሊቅ ሲናገር የብሉይና የሐዲስ ኪዳን የብሉይ ፈጻሚ የሐዲስ ጀማሪ ontologically ነው የሚታየው። ይሄ ግብር የሚያመለክት አይደለም። የብሉይ ኪዳን ፈጻሚ የሐዲስ ኪዳን ደግሞ ጀማሪ ነው። እየሰማችሁን አይደለም? ያን የነቢያትና የሐዋርያት ማዕከላቸው እንዲህ እያልን በጣም ብዙ ትርጉም ይተረጎማል እና እሱን ለጊዜው እዚሁ እናቆየውና መካከለኛ የሚለው ግን ontologically ይተረጎማል የሚለውን እንድትረዱ ለማድረግ ነው። ሌላ ልጨምራችሁ። ከእኔ አብ ይበልጣል። እስኪ በሉ ከእኔ ማን ይበልጣል አለ? በሉ ክርስቶስ ምንድን ነው ያለው? ከእኔ ማን ይበልጣል አለ? በዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ። አሁን ልብ በሉ። ከእኔ አብ ይበልጣል ሲል ይሄ ግብር የሚመለከት አይደለም፣ ዝም ብሎ function የሚመለከት አይደለም። Ontologically የምንረዳው ontologically እና ክርስቶስ ያደረገውንም ግብር ማዕከል አድርገን እንረዳዋለን። በመሰረታዊነት ግን ምንድን ነው የሚያመለክተው? ይሄ ከእኔ አብ ይበልጣል ሲል አብ ሰው አልሆነም፣ እኔ ግን ሰው ሆኛለሁ ነው concept ኡ። እየሰማችሁ ነው? እየሰማችሁ ነው? አብ ግዙፍ ሰውነትን አልተዋሃደም። ይኸው ይቺን ብቻ ነው የሚያመለክተው። ችግር እንዳትፈጥሩ። ሰው ስለሆነ ይበልጠዋል ማለት አይደለም። ወልድ ሰው ስለሆነ አብ ይበልጠዋል ማለት አይደለም። እንዲህ አድርጋችሁ እንዳታስቡ። እየሰማችሁ ነው? ወልድ ሰው ከመሆኑ በፊት ከአብ ጋር እሩይ ነው። ሰው ከሆነ በኋላም ከአብ ጋር እሩይ ነው። ልብ በሉ። ግን ከእኔ አብ ይበልጣል ያለው አብ ሰው አልሆነም ነው ሀሳቡ። ገብቷችኋል ትርጉሙ? አብ ሰው አልሆነም፣ መንፈስ ቅዱስ ሰው አልሆነም። ሰው የሆንኩት እኔ ነኝ ነው። አንድ እየሰማችሁ ነው አይደለም? አንድ ይሄ ጥቅስ የሚያመለክተው ማለት ነው። ሁለተኛ ጎርጎሪዎስና ባስሊዮስ ሌላው የሚተረጉሙት አሁንም ይህንን ጉዳይ በደንብ እንዲገባን ወደ ስላሴ ወስደው ነው። ከእኔ አብ ይበልጣል ያለው ኢየሱስ ክርስቶስ የአብ የባህሪ ልጅ ነው። እየሰማችሁ ነው። ከማን የተገኘው ማለት ነው? የአብ ልጅ ከሆነ ከማ ተገኝቷል ማለት ነው? ከአብ ተገኝቷል። አልተገኘም? ተገኝቷል። አልተገኘም? ተገኝቷል። አብ አባት ነው። ወልድ ምንድን ነው? ልጅ ነው። በጥንቃቄ እንድትሰሙ፣ አብ ወልድን አስገኘ እንጂ ወልድ አብን አላስገኘም። አይደለም? አስገኘ ማለት ደግሞ ጠማማ ልብ ያለው ሰው ሲሰማ አብ ቀድሞ ኖሮ ወልድን ካስገኘ በኋላ አስገኝ የተባለ አይደለም። የአብ ማስገኘት የወልድ መገኘት የቋንቋ እጥረት ስለሆነ አስገኝ ተገኝ ብለን እንናገራለን እንጂ አስገኙ ከተገኙ አይቀድምም። እየሰማችሁ ነው የምናገረው? እየሰማችሁ ነው ወይ? ከባድ concept ቢሆንም፣ ምስጢረ ሥላሴ ጋር የተገናኘ ቢሆንም፣ አስገኚው ከተገኚው አይበልጥም፣ ተገኚውም ከአስገኚው አያንስም። ምስጢረ ሥላሴ ጋር ሄደ። ስለዚህ ወልድ ከእኔ አብ ይበልጣል ያለው ለምንድን ነው? ወልድ ልጅ ይባላል። አብ ምን ይባላል? መልሱ፣ ምን ይባላል? ስለዚህ እነ ባሲሊዮስ ምን ይላሉ? ይሄ የተባለው ወልድ ልጅ መሆኑን ለማመልከት ብቻ ነው ነው በቃ አለቀ። በቃ የማነስ፣ የመብለጥ፣ የስልጣን፣ የሀብት፣ የክብር ከዛ ጋር የተገናኘ አይደለም። አብ ከሱ በክብር የሚበልጥ፣ በመለኮት የሚበልጥ፣ በስልጣን የሚበልጥ አይደለም። ቃሉ የተነገረው ወልድ ልጅ ነው ለማለት ነው። አብ አባት ነው ለማለት ነው። አብ አስገኝ ነው፣ ወልድ ተገኝ ነው ለማለት ነው። ገብቷችኋል? አነጋገር ገብቷችኋል ወይ? ይህን እንድትይዙ ማለት ነው። እና የምንተረጉመው በዚህ አውድ አድርገን ነው ማለት። ስለዚህ ሌሎች ጥቅሶችን ደግሞ ከ function ጋር ተያይዞ አማለደ፣ ስለኛ ሲያማልድ ዘወትር በሕይወት ይኖራል የሚሉ ጥቅሶች እንደዚህ እንደዚህ ያሉ አጠቃላይ ጥቅሶች ስለ ክርስቶስ የሚጠቀሱ ምንባባትን ደግሞ ስናገኝ እነዛ ምንባባት በሙሉ ቀጥታ ለክርስቶስ ሰጥተን አይደለም የምንተረጉመው። እያንዳንዱ እያመጣ ለምሳሌ ሮሜ 8:34 ላይ ስለኛ የሚያማልደው ይላል አይልም? መጀመሪያ እሱን ነው አምነን የምንነሳው ይላል አይልም? እናንተ believe አድርጉ መስክሩ እንጂ አይልም? ንባቡ አለ የለም? ንባቡ አለ። ግን ንባቡ አለ ማለት ንባቡ ራሱ መልእክቱ ነው ማለት ነው አይደለም። አባ ጄሮም ወንጌል ማለት ንባብ ማለት አይደለም፣ ወንጌል ማለት መልእክት ነው ይላል። ግን መልእክት ደግሞ የሚኖረው ንባብ ሲኖር ነው። ታውቃላችሁ አይደል? አይደለም ነው፣ እሱ ሲኖር ነው። ንባቡ መልእክቱን ስለሚጠብቀው ማለት ነው። ስለዚህ ምንድን ነው የሚያመለክተው ሮሜ ላይ ያለው? ሮሜ ላይ ያለው የሚያማልደው የሚለው ቃል የሚያመለክተው ኢየሱስ አማላጅ መሆኑን አይደለም። አማላጅ ነው ምንል ከሆነ ባለፈ ነግሬያቸዋለሁ። ኢሳይያስ 63 ቁጥር 9 ብዬ አልነገርኳችሁም? በአማላጅ አይደለም፣ በነቢይ አይደለም፣ ወይም በመልአክ አይደለም፣ እርሱ ራሱ መጥቶ እግዚአብሔር ወይም ጌታ አዳነን የሚል ጥቅስ አልጠቀስኩም? ኢሳይያስ 63 ቁጥር 9 ላይ። ስለዚህ የዳነው በማን ነው የሚል ጥያቄ ነው የምንጠይቀው። የዳነው በአማላጅ ከሆነ አማላጅ ማለት ለማኝ ማለት ነው። ለማኝ ከሆነ ማድረግ የማይችለው ለምኖ የሚያስደርገው ነገር አለ ማለት ነው። እየሰማችሁ ነው ወይ? ማንን ነው የሚለምነው ወልድ የሚል ጥያቄ እንጠይቃለን። አብን ነው የሚለምነው ካሉ አብ ጋር ያለ ወልድ ጋር የሌለ ምን አለ? ምክንያቱም ጌታችን ለአብ ያለው ሁሉ ለእኔ ያለኝ ብሏል። እኔና አብ አንድ ነን ብሏል። እየሰማችሁ ነው አይደል የምናገረው? በዮሐንስ ወንጌል ምዕራፍ 8 ምዕራፍ 5 ቁጥር 19 ላይ አብ የሚያደርገውን ሁሉ ወልድም እንዲሁ ያደርጋል ይላል። አብ ሕይወትን እንደሚሰጥ እያነጻጸረው የሚያስቀምጠው አብ ሕይወት እንደሚሰጥ ወልድም እንዲሁ ሕይወትን ይሰጣል ይላል። እየሰማችሁ ነው አይደለም? ስለዚህ አብ የሚያደርገውን ማን ያደርጋል? ማን ያደርጋል? የስልጣን መበላለጥ የለም ማለት ነው። የማይኖር ከሆነ እንዴት ሊለምነው ይችላል? አንድ ስልጣን ካላቸው እኔና አብ ስንት ነን ብሏል እሱ። ስለዚህ አንድ ከሆኑ አብ የሚያደርገውን ደግሞ እንደዚህ ይላል። ለምሳሌ ወልድ ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ጀምሮ ባለው ንባብ ላይ ምን ይላል መሰላችሁ? አብ የሚያደርገውን ሁሉ ወልድ ያደርጋል ይላል። ወይም ደግሞ ወልድ የሚያደርገውን ሁሉ አብ ያደርጋል። እየሰማችሁ ነው አይደል የምናገረው? እየሰማችሁ ነው ወይ? ኢየሱስ አማላጅ ነው የምንል ከሆነ የሚያመጣውን ጣጣ እንድንረዳ ነው። Basically ስላሴን እንዴት እንደሚያፈርስ ማለት ነው። አብ የሚያደርገውን ወልድ የሚያደርግ ከሆነ፣ ወልድን አማላጅ የምንል ከሆነ፣ አብ የሚያደርገውን ሁሉ ደግሞ ወልድ የሚያደርግ ከሆነ፣ ስለዚህ በዚህ አውድ ምንድነው የሚሆነው ማለት ነው? አብም ወልድም ምን ወደ መሆን ነው የሚሄዱት? አማላጅ ወደ መሆን አይሄዱም? ይሄዳሉ፣ ይሄዳሉ። ምክንያቱም አብ አድርጎ ወልድ የማያደርገው ምንም ነገር የለም፣ ምንም። ስለዚህ ተመልከቱ፣ ሮሜ ላይ ያለው ስለኛ የሚማልደው የሚለው ቃል ኢየሱስ አማላጅ ነው ለሚለው ፈጽሞ ሊጠቀስ አይችልም። አማላጅ የሚሆን ከሆነ ከአብ ወደ ማነስ ነው የሚመጣው። ነገረ ስላሴ ይፈርሳል ማለት ነው። አንዱ የሚለምን አንዱ የሚለመን፣ የሚለምንና የሚለመን እኩል ሊሆኑ ይችላሉ ሳትሉ አትመልሱም። ልጅ ሊሆኑ ይችላሉ። አብ ሕይወት ሰጭ ነው እንበል፣ ወልድ ሕይወትን ለምኖ የሚያሰጥ ነው እንበል። እየሰማችሁ ነው። ማንን ለምኖ ሕይወትን ያሰጣል? በእነሱ አውድ እነሱ እንደሚሉ አብን ለምኖ ሕይወት የሚያሰጥ ከሆነ ሰጪና አሰጪ እኩል ሊሆን ይችላሉ? ሊሆን ይችላል። ኢየሱስ ደግሞ እኔ ምንድን ነኝ ነው ያለው? ሕይወት ነኝ አላለም ብሏል። ራሱ ሕይወት ከሆነ ሌላ ሕይወት ከየት ይመጣል? ከእሱ ውጭ ሌላ ሕይወት አለ? የለም። ስለዚህ አማላጅ ሊሆን አይችልም ማለት ነው። ቅዱስ ዮሐንስ አፈወርቅ እንደዛ ብሎ ይጠቅሳል ማለት ነው።
እና ምንድን ነው ታዲያ የሚያመለክተው የሚለውን ሲያብራራ ሊቁ ምን ይላል? የሚያማልደው የሚለው ቃል አንደኛ ትኩስ የሆነውን ፍቅር የሚያመለክት ነው ይላል። ትኩስ የሆነውን ፍቅሩን የሚያመለክት ነው ይላል። ሁለተኛ ትህትናውን የሚያመለክት ነው። Condescending ይለዋል። ክርስቶስ በምድር ላይ ያደረገው ነገር ለምሳሌ ቅድም ከእኔ ማን ይበልጣል ብሏል? መልሱ፣ ማን ይበልጣል ብሏል? እኔና አብ ደግሞ ስንት ነን ብሏል? እችኛዋ ከእኔ አብ ይበልጣል ያለው በአንድ በኩል ስለ ትህትና ትተረጎማለች። ከአብ ጋር አንድ ቢሆንም ከእኔ አብ ይበልጣል ያለው ከእናንተ ጋር በስልጣን አንድ የሆነ አካል ቢኖር እንኳን እኔ አንሳለሁ በሉ ነው። እየሰማችሁ ነው አይደለም? ትህትና ማለት ነው። ስለዚህ ሮሜ ላይ ያለው ስለኛ የሚማልደው የሚለው ቃል በቅዱሳን ሊቃውንት ትርጓሜ አይ እንደዚህ አሁን ቃሉ ለማብራራት በጣም ሰዓት ስለሚወስድ ነው። ቃሉ ይላል አይልም? ይላል ስለሚል ቃሉ እንደሚለው ነው መወስደው የሚሉ ሰዎች አሉ። ቃሉ የሚያማልደው ስለሚል ቀጥታ አማላጅ ነው ማለት ነው የሚሉ ሰዎች አሉ። በቀጥታ ወስደው ማለት ነው። እሺ ክርስቶስ የወይን ግንድ ነኝ ብሏል አላለም? መልሱ እንጂ። በሩ እኔ ነኝ ብሏል አላለም? ብሏል አላለም? በር ነው ማለት ነው። ነው ወይ አይደለም እያላችሁ ነው አይደለም? ግን ይላል አይልም? እሺ ጻድቃን በጎች በቀኝ ፍየሎች በግራ ይቆማሉ ብሏል አላለም? አላለም። ስለዚህ በግና ፍየል፣ ፍየል ኃጢአተኛ ነው፣ በግ ጻድቅ ነው ማለት ነው አይደለም? አዎ እያላችሁ ነው እናንተ በእውነቱ። ግን ይላል አይልም? ንባቡ ይላል አይልም? ይላል። መዝሙር 136 ላይ ሕፃናትን የሚፈጠፍጥ ይጸድቃል ይላል። በአለት ላይ የሚፈጠፍጥ ይጸድቃል ይላል። ይላል አይልም? መልሱ። ይላል አይልም? ይላል አይልም? ሕፃናትን በአለት ላይ መፈጥፈጥ ያጸድቃል ማለት ነው። እውነት ሐሰት? ግን ይላል አይልም? መልሱልኝ። ይላል አይልም? ሰላምን ላመጣ የመጣው አይምሰላችሁ ይላል። ይላል አይልም? የሰላም አምላክ ነው አይደለም ክርስቶስ? ስለዚህ ንባቡ ሰላምን ላመጣ የመጣው አይምሰላችሁ ስለሚል የሰላም አምላክ አይደለም ማለት ነው። ግን ንባቡ ይላል አይልም? ይላል አይልም በሚለው ስለመጣን ማለት ነው። እነሱ ይላል አይልም በሚል ጨዋታ እንሂድ ካሉ መጽሐፍ ቅዱስ ቀረ ማለት ነው። ሙሉ ፈረሰ። በጉ የጌቶች ጌታ የነገስታት ንጉስ ነው ይላል ራእየ ዮሐንስ ምዕራፍ 17 ላይ። ምኑ አትመልሱ? ምኑ? ስለዚህ በግ የነገስታት ንጉስ የጌቶች ጌታ ሊሆን ይችላል። በጉ ማን ነው ሲባል አሁን ኢየሱስ ልትሉ ነው አይደል? ትላላችሁ አትሉ? ግን በጉ ይላል አይልም? የምታውቁት በግ ሊሆን አይችልም አይደለም? ግን ንባብ ይላል እንደዛ። ተመልከቱ። አሁን እስራኤልን ይከተላቸው የነበረው አለት ኢየሱስ ነበረ ይላል አንደኛ ቆሮንቶስ ምዕራፍ 11 ላይ፣ ምዕራፍ 10 ላይ። በሉ እስቲ አለቱ ማን ነበረ አለ መጽሐፍ? ምንድነው የምትሰነፉት? መልሱ እንጂ። ምን አለቱ ማን ነበር አለ? ኢየሱስ አለት ነው ማለት ነው። ግን ይላል አይልም? መልሱ። ይላል አይልም? አዎ ይላል አይልም ብለህ ከሄድክ የት ነው የምትገባ ታዲያ? አጠቃላይ የለም ማለት። ስለዚህ ምን ማለት ነው? ምን ማለት ነው? ለዚህ ነው አሁን ዮሐንስ አፈወርቅ ፍቅርን የሚያመለክት ነው አለ። ጴንጤ ላይቀበለው ይችላል። እንዴት ይቀበላል? ምክንያቱም የተወሰኑ አንድ 10 ሰዎችን እዚህ ብንሰበስባቸው ከፕሮቴስታንቶች ጌታ አበራልኝ ጉሉ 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 ይሉና የሆነ ቃል የሆነ ቃል የሆነ ቃል የሆነ ቃል የሆነ ቃል። ዮሐንስ አፈወርቅ እግዚአብሔር የገለጠለትን ነው። ዝም ብሎ ጉሳተ ልቤ ቅርሻት ልቡ ውስጥ እንደ individual perspective ወይም speculation አይደለም ያቀረበው፣ መገለጥ ነው ያቀረበው። ይሄ የሚያመለክተው ፍቅርን ነው ይላል። አንደኛ ፍቅርን ነው፣ ሁለተኛ ትህትናን ነው ብሎ ተርጉሟል። ገብቷችኋል ሀሳቡ? ሶስተኛ ደግሞ ባለፈው ስንናገር እንደመጣ ነው ቤዛነቱን ወይም መስዋዕትነቱን ያን መከራውን የሚያመለክት ሀሳብ ነው ያለው። ስለዚህ functional Christology የምንለውን እንድንረዳና በዛው አንዳንድ የመጽሐፍ ቅዱስ ጥቅሶችን እንድንይዛቸው ብዬ ነው በዚህ መንገድ ማቅረቤ። ገብቷችኋል ማለት የፈለግኩት? እንግዲህ አሁን ጥቅስ ሲጠቀስ እዛ ጋር እንደዚህ ይላል፣ ስለዚህ ኢየሱስ እንዲህ ነው የሚሉ አሉ ምናምን ምናምን የሚሉ ሰዎች፣ መጀመሪያ የሰዎች ጥያቄ ማከማቻ ሳጥን መሆን የለባችሁ። አንድ pure መሆን አለባችሁ። ሃይማኖታችሁን ተረድታችሁ ማስረዳት የምትችሉ እንጂ የሆኑ ሰዎች ደስ ያላቸውን ነገር እየጫኑባችሁ የሚወስዷችሁ የሆኑ remote አይደላችሁም እናንተ አይደለም። ወይም remote እንትን አልኩት እንዴ? ምን እናድርጋችሁ? በእግር ኳስ ሜዳ ላይ የሚጫወተው ተጫዋቾች ኳስን እንደፈለጉ አድርገው አንወዛውዘው እንደሚጠልዙት ያገኘ ሁሉ እንደ ኳስ የሚጠልዛችሁ ሰዎች መሆንም የለባችሁ። ለምን የት ነው ኳስን አሁን ስንመታው የት ለምን ስትመታኝ ያመኛል ምናምን የሚል ኳስ አለ አለ አለ። ሸፋፋውን ቢይዘው ይመታል፣ ተጫዋቹን ቢይዘው ይመታል። ያገኘ ሁሉ ይመታዋል ማለት ነው። እናንተም ያገኘ ሁሉ ሊቀጠቅጣችሁ አይገባም።
ነገረ ክርስቶስ በዚህ በሁለት ዘርፍ ውስጥ ሆናችሁ ontological እና functional Christology የሚባል አለ። ይሄ ይሄን ያመለክታል፣ ይሄ ይሄን ያመለክታል ብላችሁ ማስረዳት አለባችሁ ለማለት ነው። እግዚአብሔር አምላካችን በቸርነቱና በምሕረቱ የተማርነውን ትምህርት በየልቡናችን ያጽናልን። በተማርነው ትምህርት ፍሬ እንድናፈራ አምላካችን እግዚአብሔር በቸርነቱ ሁላችንም ይርዳን። ወስብሐት ለእግዚአብሔር።